14 ቁጥር ከ1 ጀምሮ እያነበብኩ አብረን እዚህ ውስጥ ያለውን ክፍል እናያለን። ርዕሴ በእግዚአብሔር ታመኑ የሚል ነው። እስኪ በእግዚአብሔር ታመናለሁ በሉ እስኪ። በእግዚአብሔር መታመን ለዛሬ ብቻ አይደለም፣ ዘላቂ ሕይወት፣ ጤናማ ሕይወት፣ ጤናማ ክርስትና፣ ጤናማ ማህበረሰብ የሚመሰረተው በእግዚአብሔር ላይ የተደገፈ ሰው ነው። ትውልድ፣ አገር፣ ቤተሰብ በእግዚአብሔር ሲታመን ልጆች ይባረካሉ። ስለዚህ መጽሐፍ ቅዱስ እንደዚህ ይለናል። እስቲ እናንብበው። ርዕስ አለው እዚህ ጋር የእኔ የማነበው መጽሐፍ ቅዱስ ላይ የማነበው ኢየሱስ ደቀ መዛሙርቱን አበረታታ ይላል ርዕሱ። ኢየሱስ ማንን አበረታታ? ደቀ መዛሙርቶችን አበረታታ ይላል። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ እነግራችሁ ነበረ። የሚሄድበት ስፍራ ላዘጋጅላችሁ ነው። ሄጄ ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተ ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ በምሄድበት ስፍራ የምደርሰውን እኔ ወደሚሄድበት ስፍራ የሚያደርስ መንገድ ታውቃላችሁ ይላል። እንግዲህ ሁለት ተቃራኒ ነገሮች አሉ እዚህ ምድር ላይ። አንደኛው ደስተኛ መሆን ነው። አንደኛው ደግሞ መረበሽ ነው። አንደኛው መብላት፣ አንደኛው ደግሞ መራብ፣ አንደኛው መልበስ፣ አንደኛው ራቁትነት። ሰው በዚህ ምድር ላይ ሲኖር እየበላ ይጨነቃል፣ ለብሶ ይጨነቃል፣ እየጠጣ ይጨነቃል፣ ቤት ኖሮት ይጨነቃል። ብዙ ቪላ ቤት ኖሯቸው ይጨነቃሉ፣ እንቅልፍ የላቸውም። ኢየሱስ ለደቀ መዛሙርቶቹ እግር ካጠበ በኋላ ነው ይህን ቃል የተናገረው። እግራቸውን በምዕራፍ 13 ላይ እግራቸውን ካጠበ በኋላ ምሳሌ እንዲህ አላቸው። እኔ ልሄድ ስለሆነ ጴጥሮስ እንኳን እዚህ ቦታ ላይ ምዕራፍ 13 ላይ ሲናገር እንደዚህ አለ። ኢየሱስ እግሬን ብቻ አትጠበኝ አለ፣ ሰውነቴን ሁሉ ሲለው አይደለም አለ። እግሬን ማጥብህ እኔ መምህር ነኝ፣ ነገር ግን እኔ በሚሄድበት ጊዜ እናንተ መታሰቢያ እንድታደርጉት ነው። እርስ በርሳችሁ እግሮቻችሁ እንድትተጣጠቡ ነው። እግር ማጠብ ውስጡ በረከት አለው። ዝቅ ብሎ ካልሲ እያሸተቱ እግር ብዙ ነገር አለው፣ ሞጀሌ አለው፣ ብዙ አለው። ስለዚህ ያን ሁሉ እያዩ እግር ማጠብ በጣም አስፈላጊ ነው በክርስትና፣ በተለይ በ church ውስጥ ቢቻል ደግሞ በትዳር ውስጥ። እኛ በተጋባን አካባቢ አንድ ዓመት በሆነን አካባቢ ላይ በጣም እግር እንተጣጠብ ነበር እስከ 5 ዓመት ድረስ። ፍቅር ያዳብራል። የባለቤትህን እግር ስታጥብ፣ እሷ ደግሞ ያንተን እግር ስታጥብ፣ ምክንያቱም የምትውልበትን መንገድ ሁሉ የምትሄድበትን መንደር ሁሉ እየመረጥክ ነው የምትቃኝላት። እንድትቃኝ የት ነው የሚሄደው የባሌ እግር ስታጥቢ እዛ ውስጥ የራስሽን ቃል የተናገርሽ እጠቢው። እግር መተጣጠብ ይጠቅማል። ለጥቂት ሳይሆን ለዘላለም ይጠቅማል። እንግዲህ ኢየሱስ ይህን ከተናገረ በኋላ እንደዚህ አለ፣ ልባችሁ አይጨነቅ አለ። ሰው ለምን ነው የሚጨነቀው? ምንድን ነው የሚያስጨንቀው ሰው? ሰው እኮ የሚገርማችሁ እየበላም ይጨነቃል እኮ፣ ለብሶ ይጨነቃል። በጣም ብዙ ነገር ከቦት ዙሪያውም ይጨነቃል ሰው። ነገር ግን ልባችን እንዳይጨነቅና ልባችን እንዳይታወክ ትልቁ መፍትሄ ኢየሱስ እንደዚህ አለ፣ በእግዚአብሔር እመኑ አለ። ጭንቀት ወደኛ እንዳይመጣና ጭንቀት አካባቢያችንን ይዞ ሰፍኖ እንዳይገዛን መፍትሄው ምን ማድረግ ነው? በእግዚአብሔር ቃል ላይ መታመን ነው።
ምን ማለት ነው? በእግዚአብሔር ቃል መታመን ማለት ቃሉ ለራሳችን መውሰድ። መታመን ማለት መቼም ሰው እመን ስትለው ሁለት አይነት እምነት አለ። አንደኛው እምነት ለሚያምን ማን ነው? በእግዚአብሔር ዘንድ ሁሉ ይቻላል፣ በእግዚአብሔር ዘንድ የሚያቅት ነገር የለም፣ እግዚአብሔር ሁሉን ይችልልኛል ብሎ የሚያምን አለ። ሁላችንም እዚህ ያለን ሁሉ እግዚአብሔር ሁሉን ይችልልኛል ብለን እናምናለን። ለሚያምን ሁሉ ይቻላል የሚለው ደግሞ የተለየ ነው። ስታምን በእግዚአብሔር ቃል ላይ ስትደገፍ ትችላለህ። እስቲ እችላለሁ በሉ እስቲ።
እችላለሁ።
ምን ስትሆን? በእግዚአብሔር ቃል ላይ ስትታመን፣ የእግዚአብሔር ቃል ስታምንበት፣ የእግዚአብሔር ቃል ስትቆም፣ የእግዚአብሔር ቃል ስትታመን ዝም ብሎ ሰይጣን ዝም ብሎ አያይህም። ይመጣል፣ ንፋስ ይዞ ይመጣል። ጓደኛን ካጠገብህ ገሸሽ ያደርጋል። ዘመድ ካጠገብህ ይርቃል። የምታምናቸው ሁሉ ካጠገብህ ገለል ይላሉ። ምክንያቱም ለሚያምን ሁሉ ይቻላል ስትል ሰይጣን አብሮ ይቆማል። ለምን? እምነትን ለማስጣል። ሰዎች በእግዚአብሔር እንታመናለን ይላሉ። ነገር ግን ጠጋ ስትሏቸው እምነታቸው የተሸረሸረ ነው። እምነታቸው ምናልባት ከንፈራቸው ላይ ሊሆን ይችላል። ሕዝቤ በከንፈሩ ያመልከኛል፣ ልቡ ግን ከኔ ምን ያለ ነው? የራቀ ነው ይላል። ማመን ማለት እግዚአብሔርንና ቃሉን ነጣጥለን አናያቸውም። እግዚአብሔር ማለት ቃሉ ነው፣ ቃሉ ማለት እግዚአብሔር ነው። በእግዚአብሔር ስትታመን ምንድን ነው የምታደርገው? ሰው ሲታመን በእምነት ይዘራል። ገበሬ ዘሩን ይዞ ወዴት ይሄዳል? ወደ እርሻ ይሄዳል። መጀመሪያ ጫካውን ይመነጥራል በእምነት። ይቀጥልና ደግሞ ቀስ ብሎ የተመነጠረውን ያን የተቆረጠውን ያንን ግንዱን ሁሉ ይነቃቅላል በእምነት። አልበላም አልጠጣም ያለውን ዘር ያስቀመጠውን ልጆቼ እርቧቸዋል፣ ይሄ ዘር ነው አይበላም ይላል። ይዞ ይሄዳል በእምነት። እስቲ መክብብ ላይ እንሂድ፣ ምዕራፍ 11 ላይ። ምክንያቱም በእግዚአብሔር ታመኑ ስንል በእግዚአብሔር ስንታመን የታመነ ሰው እንጀራውን በውሃ ላይ ይጥላል። ታምናለህ፣ አምናለሁ ይላል ብዙ ሰው። ስትታመን አጎቴ ጋር ብሄድስ ትላለህ። እንትና ጋር ብሄድስ? ተው አትሂድ። ዘሬን እየዘራህ እግዚአብሔርን ታመን። ሳትዘራ አትታመንም። ሰው ሳይዘራ ብዙ ይጠብቃል። ያልዘራው እንዴት ይጠብቃል? እስቲ ወንድሜ፣ ሰው ሳይዘራ አይጠበቅም፣ ነውር ነው። ገበሬ ሳይዘራ አይጠብቅም። ይኸው እርሻ አለ እዚህ ጋር። አሁን በዚህን ሰዓት ወይ ገብስ ይዘሩበታል ወይ ጤፍ ይዘሩበታል። ጤፍ ነው የሚዘራው፣ ገብስ አይዘራም። አሁን ሐምሌ ስለሆነ ሐምሌ ላይ ጤፍ ነው የሚዘራው። ጤፍ ይዘሩበታል። አንበላም አንጠጣም ብለው ጤፍ ይዘሩበታል። ከዛ ይጠብቃሉ። በጣም ብዙ ክረምት ላይ ከባድ life ነው፣ ከባድ ህይወት ነው የሚያሳልፉት ገበሬዎች። ነገር ግን ምን አድርገው በእግዚአብሔር ታምነው ያላቸውን ወስዶ ይዘራሉ። በነገራችን ላይ እግዚአብሔርን ብር ስጠኝ ብላችሁ ብትጠይቁት ምን እንደሚያደርጋችሁ ታውቃላችሁ? ዘር ነው የሚሰጥህ። ለዘሪ ዘርን ለበላተኛ እንጀራ ነው የሚለው መጽሐፉ።
እግዚአብሔር ይሰጥህና ያይሃል። ምን ያህል አምኖብኛል። ሰይጣን ይመጣና እንዲህ ይልሃል፣ ያልቅብሃል፣ እንዳትሰጥ ይልሃል። ብር ራሱ ሰባኪ ነው፣ ጎበዝ ሰባኪ ነው። እንዴት ትኖራለህ? እኔ ልንገራችሁ፣ በፊታችሁ አዲስ ዓመት አለ። በእግዚአብሔር ስትታመኑ፣ እግዚአብሔር መታመኛችሁ ሲሆን፣ ብሩክ ሕይወት፣ የተትረፈረፈ ሕይወት፣ የቀናለት ሕይወት ለመኖር መፍትሄው ዘር ነው። እኔ በዘር አምናለሁ፣ በዘር አምናለሁ። ዘር ዝሩ ወጣቶች። እንዲህ ይላል መክብብ ምዕራፍ 11 ላይ ቁጥር 1 ላይ እንደዚህ ይላል፣ እንጀራን በውሃ ላይ ጣለው። አየህ፣ በእግዚአብሔር ስትታመን ንፋስ አይታይህም፣ ደመናም የለም። እንጀራህን በውሃ ላይ ምን አድርገው? ጣለው። እስቲ ውሃ አምጥታችሁ ጆግ አምጡና እንጀራን ውሃ ላይ ቁጭ አድርጉት። ብትን ነው የሚለው። የት እንደገባ አታውቁትም። ፍርክስክስክስክስ ብሎ ጥፍት ይላል። መጽሐፉ እንደዚህ እንጀራን በውሃ ላይ ጣለው ይልና ከብዙ ቀን በኋላ መልሰህ ታገኘዋለህ ይላል። ሳትዘራ አትጠብቅ። እግዚአብሔር እንዲሰጣችሁ ትፈልጋላችሁ? እግዚአብሔር እንዲባርካችሁ ትፈልጋላችሁ? ሰው እኮ የሚጨነቀው ዘሩን ይዞ ይጨነቃል። ቆይ እስቲ እኔ አንድ ጥያቄ ልጠይቃችሁ። ወደ እግዚአብሔር ቤት ስትመጡ ምን ይዛችሁ ነው የምትመጡ? አንደኛ መጽሐፍ ቅዱስ፣ ሁለተኛ ብር፣ ዘር። አንዴ ባለቤቴ አፋር ትሰራ ነበርና አሁን ላለችበት ስራ በኩር በማውጣት ማንም አይቀድመንም። ዓመቱን የምንከፍተው አሁን ከፊታችን ዓመት አለ፣ አዲስ ዓመት አለ። በኩር በማውጣት ነው ዓመቱን የምንቀበለው። ለምን? በእግዚአብሔር ታመን ነው መጽሐፍ። በእግዚአብሔር መታመን ማለት ሰብስበን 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 አስቀምጠን አይደለም፣ በመበተን ነው። በተነ ነው የሚለው መጽሐፉ። ጽድቁን ለምስኪኖች ሰጠ፣ ጽድቁ ለዘላለም ያደርግለታል ይላል፣ ይቆጠርለታል ይላል። በእግዚአብሔር ዘንድ ባንክ የለም። ያንተ ባንክ መዝራት ነው። ዝራ ነው የሚለው መጽሐፉ። ስለዚህ በእግዚአብሔር አሁን ልባችሁ አይጨነቅ አለ ኢየሱስ። በእግዚአብሔር እመኑ አለና በእኔ ደግሞ እመኑ አለ። እምነት ይፈትናል፣ ነገር ግን ውጤቱን ልነግርህ አልችልም። ውጤቱ እጅግ በጣም ውጤታማ ነው። ውጤቱ ከምንም በላይ ነው። ገበሬ ነው ይዩታውን፣ ገበሬ ነው ይዩታውን። ዞር ዞር በል፣ ጭቃውን አይፈራም። ጭቃ እስከዚህ ድረስ ውጦት ዘሩ ይዘራል። ምን አድርጎ? ነገ ተስፋ አድርጎ። አማኝም እንደዚህ ነው። በእግዚአብሔር ልባችሁ አይጨነቅ። የሚጨነቁት ምን አይነት ሰዎች ታውቃላችሁ? ዘራችሁን የሚበሉ ሰዎች ናቸው። ጭንቀታሞች ናቸው። ዘር የሚበላ አገልጋይ፣ ዘር የሚበላ ጴንጤ ጭንቀታም ነው። ብር እኮ ሲሰጥህ እኮ አንዴ አንድ መጽሐፍ ሳነብ ለፓስተር አሳይቼዋለሁ እና ልጁ ተማሪ ነው። Teacher፣ ለትምህርት ቤት የምከፍለው ብር አጣው፣ ምን ላድርግ አለው። እጅ ላይ ምን አለ አለው። ትንሽ ብር አለች፣ ግማሽ ናት። በል እሷን ሂድና ለ church ስጥ፣ ከዛ ጸልይ። ያችን ብር ይዞ ሄደና ጥቅልል አድርጎ ሰጠው። ከዛ ጌታ ሆይ ዘርቻለሁ፣ ይብቀል ቶሎ። አንድ ዘር የሚበቅለው 7 ቀን ነው የሚወስድበት። 7 ቀን መሬት እምብርት ውስጥ ገብታ የምትበሰብሰው አበሳዋን አይታ የምትወጣው 7 ቀን ነው። አሮጌ ነገሯን ጥላ አዲስ ሆና ትበቅላለች። አዲስ ነገር የምትፈልጉ ከሆነ ዘርዝሩ።